ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ዱብ ዱብ ባይ እንደ በረዶ በልጅነቱ ጨዋታ ለምዶ ትትትትት ይላል። ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ መተንላችኋል ማለት ነው። እንግዲህ ትናንትና አብርሽዬ ለሩታ የሰጣት የሚያምር የሚያምር ቆንጆ የአንገት ወርቅ እንግዲህ አበርክቶላታል። ፍቅሩን ገልጾላታል። ሚስቴ አላት። በቃ ሚስቴ፣ አርቲስቶች የሚለብሱትን ልብስ ዛሬ ይዤልሽ መጥቼ አስደስቼሻለሁ፣ ደግሞ እንደሚያምርብሽ ባለሙሉ ተስፋ ነኝ አለ። ገድግዳው ምጥት አለቻ። በቃ ጀነን ጀነን ኮራ በቃ ፈልሰስ ምናምን ስትል አይታችኋታል። Oh my God! እኔ ሩታ ማለት ነው በጣም የሚገርማችሁ ነገር የምትለብሰው ልብስ በሙሉ እንዴት እንደሚያምርባት፣ እንዴት እንደሚያምርባት ማለት ነው። ቀኑብሽ ብዬሻለሁ። ቀኑብሽ፣ አንቺ እኮ ቀኑብሽ ነሽ ሩትዬ፣ ሩትዬ ማለት ነው። እና የኔ ምርጦች ማለት ነው አይታችሁታል። ልብሱ ደግሞ እንዴት እንደሚያምርባት፣ በጣም ነው የሚያምርባት። በዛ ላይ ደግሞ ማለት ነው ፍቅርና ዝናብ አስባችሁ፣ ዝናብ እየጣለ ሁለት ፍቅረኛሞች እዛ ዝናብ ላይ ቆመው ሲመታቸው ብርድ አለ፣ ሙቀት አለ፣ ፍቅር የሚባል ነገር አለ። በጣም እንዴት ብዬ ልንገራችሁ? የሆነ በቃ ቃላት ራሱ አጠረኝ፣ እናንተ ቃላት ሁሉ አጠረኝ። እንደው ከፍቅረኛችሁ ጋር ሆናችሁ ዝናብ መቷችሁ የምታውቁ ሰዎች ካላችሁ ያለው ስሜት ማለት ነው። እኔ በጣም ትዝታ አለብኝ ከሚገርማችሁ ነገር፣ እንደው ደስ የሚል ነው ትዝታው ደግሞ። ሰምታችሁ ከሆነ ሩታዬ እኮ በረደሽ ወይ ልዕልቷ አላት። ልዕልቷ በረደሽ ስላት ኧረ አልበረደኝም፣ በጣም ነው ደስ ያለኝ ተመችቶኛል ያለችው ማለት ነው። ከዛ ደግሞ እንዴት ነው ወይኔ እንደው በቃ የሆነ ፈራ ደግሞ እሱ በቃ ፈራ። እንክብካቤው እንዲህ እኮ ነው የሚንከባከባት፣ እንደ እንቁላል ማለት ነው። እንቁላል እንቁላል አድርጎ እኮ ነው የሚያያት አብርሽዬ ማለት ነው። እና በዛ ላይ የሚገርም የምትወደውን ወርቅ፣ የአንገት ወርቅ ነው የሰጣትና በጣም ደስ ብሏት ነበር። ደስታዋን መግለጽ በቃ እንዴት ይሁን ጭብጥ አድርጋ ሳመችው ሳመችው። በቃ ኧረ ልቀቂኝ ልቀቂኝ አላት። እሱ ደግሞ ልቀቂኝ ሩታዬ በቃኝ መጨመቅሽኝ አላት። ግን እሷ በቃ የሆነ ሰዓት ላይ እኮ ከንፈሩን ሁሉ ለመሳም ሁሉ አስባ ነበር። የሚገርማችሁ ነገር የሆነ የሚገፋፋችሁ እኮ ነገር አለ ቤተሰብ። ወይ ሩታዬ የኔ ቆንጆ የኔ ማር፣ እንደው መቼ ይሆን ግን በነፃነት እናንተ በቃ ዘና ብላችሁ በቃ እንደው እነዚህን ተንኮለኞቹን፣ ሸረኞቹን፣ ምቀኞቹን ወደዛ ነቃቅሎ ያውጣላችሁ። እንደው ሌላ ምንም አልልም፣ እንደው ምንም አልልም። ስንት ተንኮለኛ እኮ አለ እንደው ዳርዳሩን ማለት ነው። እና አሁን ዛሬ ደግሞ ትናንትና ማታ ላይ ሜላት ለቃለች እንትን ቪዲዮ ማለት ነው። ቪዲዮ ለቃለች እና የሆነ አይደለ በቃ የንዴት ነው ስታወራ የነበረው። እና ብዛት ያው ዩቲዩበሮችን ምናምን ነው የምትነካው እና በጣም ይገርማል። በነገራችን ላይ ቤተሰብ ውሸት ነው የሜላት ሙሉ በሙሉ የምትለው ነገር ምናምን እያንዳንዱ ውሸት ለመፈመስ ብላ ነው አሉ፣ ለመፈመስ ብላ ነው አሉ። አሁን ከእህቷ ጋር ብግ ብግ የፈጠረችው ግን ትልቅ ስህተት ነው። አኔ የት በደረሽ ነበረ፣ የት በደረሽ ሜላት፣ የት በደረሽ? ዝም ብለሽ ዘነቋቆልሹ መተሽ በቃ ዝንቁልቁልቁል አደረግሽው እና አሁን ልጆችን ብታያቸው እነሱ መስሚያቸው ጥጥ ነው። በጣም famous ናቸው። በጣም ህዝብ ይወዳቸዋል። ጭራሽ አሁንማ ደግሞ እውቅናቸው እየባሰ ቢመጣስ እናንተ፣ እውቅናቸው እየባሰባቸው እየባሰባቸው በቃ ሰው ሁሉ እየወደዳቸው መጣ። ደስ አይልም? ወገቤን አሞኛል። እስኪ ጠጋ ልበልና ደገፍ ብዬ ላውራችሁ። ሀሜት ምናምን ሲኖር ደገፍ ማለት ነው። ሀሜት ይሄ ሀሜት ሳይሆን እውነት ነው እኮ፣ እውነት ነው የምናገረው። እውነት እውነቱን እቅጭ ቅጩን ነው የምናገረው። እቅጭ ቅጩን እና ሜላት ብታያቸው አሪፍ ነው ብዬ ነው የማስበው። ኧረ እንደው ያ ኤፍሬም ግን ለምን ኤፍ ማነው ኤፍሾ ምን አለ ይዞሽ በሄደ እውነት በገላገለን እና በቃ ግልግል ባልንሽ እኛ ራሱ በቃ። ኧረ እንደው ወንዶች የት ነው ያላችሁት? ሚስት አትፈልጉም እንዴ ወንዶችዬ? ኧረ ገላግሉን ይችን ልጅ እንዴ! ባለፈው እኮ ኤፍሾ እየተናገረ ነበር፣ ሚጥሚጣ ነሽ ብሏል። ግን ሚጥሚጣ ብትሆኝም እኔ አረጋጋሻለሁ፣ እኔ ጋ ከመጣሽ በቃ ትቀዘቅሻለሽ ብሎ ነበር። እንደ ኤፍን ጥሩልኝ፣ እንደ ኤፍሾ እባክህ ናልን፣ እንደው ናልና ውሰድልን ይችን ሜላትን ገላግለን ገላግለን በቃ። እኔ ሳስበው አሁን አሁን አብርሽን ትፈልገዋለች ይች ልጅ፣ አብርሽን በጣም ነው የምትፈልገው። እና በዚህ ሁኔታ እኔ አብርሽን በዱርዮች እንዳታስደበድበው ሁሉ እየፈራሁ ነው። በቃ እየፈራሁ ነው። ትናንት በሰራችሁ ቪዲዮ በእርግጥ የሆነ የምትነካው ስም አትጣራም እንጂ ማለት ነው የተንቢን ነው የተንቢ ላይ ደግሞ ዞር አባታለች። ስም አልጠራም ማለት ስም አልጠራም እና ዘራፍ ዘራፍ አትበሉ፣ ዘራፍ ማለት ከፈለጋችሁ ዝመቱ ብላለች። እንግዲህ ዝመቱና ኧረ ጎረው በሉ ብላለች። ወይ ሜላት፣ እኔ አንዳንዴ ታስቀኛለች። ደግሞ commentator ኦች እዛ ግልቅ ልክ ነሽ፣ እውነት ነሽ፣ ልክ ነሽ፣ እውነት ነሽ። የማዳም ቅመሞች ፈላባቸው። እኛ መች ፈላብን? የፈላበት እና ያልፈላበት እኮ ያስታውቃል። እንዴ እኛ መች ፈላብን? እኛ እኮ እናውቃለን። ምክንያቱም እናውቃለን የት እንዳለን ማለት ነው። የት እንዳለን ስለምናውቅ መፍላት ምናምን ምናምን የሚባለው ነገር እኛ ጋር የለም የለም። እኛ ቀዝቀዝ ያልን ቀዝቃዛ ነን። የፈላባትስ እሷ ናት። እኛ አልፈላብንም። እኛ የማዳም ቅመሞች ማለት ነው ለእውነት የምንቆም አትንኩን፣ አትንኩን። ይሄ የማዳም ቅመም ምናምን አትበሉ። አንድ ሰው በሰደባችሁ ሁሉንም ጨፍልቃችሁ አትናገሩ። ሰው እየለያችሁ ተናገሩ። ወንድ ከሆንሽ ስሟን እየጠራሽ አውሪ። እኔ ስሟን መጥራት አልፈልግም። እንትን ይጥራት፣ ቄስ ይጥራት፣ ያችን ትነሳ ስም መጥራት አልፈልግም። ስም እየጠራችሁ ስደቡ፣ ስትሳደቡ፣ ስትናገሩ ስም እየጠራችሁ የተንቢ ከሆነ የተንቢ፣ ሜላት ከሆነ ሜላት ብለን ጨፍጭፉ እንጂ እንዴ ስንቱን ወዳችሁ ይሆናል። አንድ ሰው በተቆጠረቀ እኛም መጨፍጨፍ የለብንም። ስርዓት ይኖራችሁ። ሜላት ስርዓት ይኖርሽ። የተንቢ ከሆነ የተንቢ እያልሽ ጨፍጭፌ የተንቢን ወንድ ከሆንሽ ማለት ነው። ሲቀጥል ደግሞ ይሄ ዘመታ ምናምን አሁን ለሜላት ተብሎ ሰው ይዝመት ይዝመት ጫካ ስንት የሚዘመትበት እኮ ነገር አለ። ምን ነካሽ? እኛ አሁን እንደው ይሄ ሰርግ ደርሶ እንደው ተገላግለን፣ አብርሽ ደግሞ ሰርጉን አስረዘመው። እናንተ አስረዘመው። ለምንድን ነው ግን አብርሽ በጣም ያስረዘምከው? ቢያንስ ምነው መስከረም ሲጠባ እንኳስ ብታደርገው ምን አለበት ብንገላገል። አሁን ገና ጥር፣ ጥር ማለት እኮ የዛሬ 7 ወር 8 ወር፣ 8 ወር ሆኖ እንግዲህ ይቺ ልጅ የሚያረጋጋት ሰው ካልመጣ ልታዞር ነው ጭንቅላታችንን ማለት ነች። ሜላት ተብዬዋ ምን አለ እንደ ኤፍሾ ወደዛ ወደ እስራኤል ይዟት ቢገባ ማለት ነው። እኔ ኤፍሾን እንደው ማውራት አይቀርም አወራዋለሁ። እሱ በጣም ሚስት ይፈልጋል፣ በነገራችን ላይ በጣም ሚስት ይፈልጋል፣ ትዳር ይፈልጋል። እና መቼም አቃጥላ ነው የምትደፋው፣ እርግጠኛ ነኝ አቃጥላ ነው የምትደፋው። እንደዚች አይነት አለብላቢ ሴት ማለት ነው ትደፋለች፣ ኤፍሾ ትደፋለች። እንግዲህ ቻለው። በእርግጥ ወንድ እጅ ሴት ልጅ እንደ የምትል ሴት ማለት ነው ወንድ እጅ ስትገባ ኮምሸሽ ነው የምትለው፣ ኮምሸሽ ነው የምትለው እና እጅ ከገባች ኮምሸሽ ታረጋታለህ ብዬ አስባለሁ። ኤፍ እንደው ኤፍ እኔ ልለምን እንደው ስልኩን የምታውቁት ካላችሁ የኤፍ ሾን ስልክ ስጡኝ ስጡኝና እናጣምርና እንስደዳት ይችል ልጅ በቃ እንስደዳት እና እንደዛ ነው የምላችሁ። በተረፈ ደግሞ ማን ነው ብሩኬና ሀይሚ እንግዲህ ያው እኔ የብሩኬና የሀይሚ ነገር ግን እኔ አልተዋጠልኝም። ቤተሰብ ይቅርታ አድርጉልኝና እነዚህ ልጆች ፍቅረኛሞች አይደሉም። ሲቀጥል የእውነት ነው እኔ ምናቸውም አልተዋጠልኝም። ምንም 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 ለቪዲዮ ነው እንጂ ማለት ነው። እኔ ፍቅረኛሞች መስለው አይታዩኝም። እንዳትሳደቡ ደግሞ እናንተ መቼም መሳደብ ስራችሁ ነው። አንዳንድ አላችሁ ኮረሪማ የሆናችሁ ሰዎች ማለት ነው። እና ኮረሪማ ደግሞ ቅመም ነው። እሺ ቅመም ቅመም ነው ኮረሪማ። ጥሩ ስም የሰጠኋችሁ እኔ ያልመሰለኝን አልመሰለኝም ነው እና የሆነ እነሱ አውቀው ነው የሚመስለኝ። ምንም የሚያገናኛቸው ነገር የለም። በእርግጥ ሀይሚ ለብሩኬ አታንሰውም፣ ብሩኬ ለሀይሚ አያንሳትም። በጣም ምርጥ ምርጥ ልጆች ናቸው። ግን የእነሱ የውሸት ፍቅር ይመስለኛል። ለቪዲዮ ማለት ለቪዲዮ ብለው ነው። ባለፈውም comment ላይ ሲሉ ነበር የራሳቸው አድናቂዎች፣ ኧረ ሀይሚ ልጅ ናት አትፈልገውም፣ እሷ ለቪዲዮ ነው ምናምን ብላችኋል። እኔም እንደዛ ነው የማስበው። የሀይሚና የብሩኬ ትክክለኛ ፍቅር አይመስለኝም። ሲቀጥል ፍቅረኛሞች ነን ምናምን ምናምን የሚባል ነገር የለም። አድናቆት ነው። በአሁኑ ሰዓት እያየሁት ያለሁት አድናቆት ነው። ግን ብዙዎቻችሁ ተጣመሩ ተጣመሩ፣ ትዋደዳላችሁ፣ እንትን ትላላችሁ ምናምን ምናምን ስለምትሉ ምናልባት እየገፋፋችኋቸውም ሊሆን ይችላል ይመስለኛል። ወይንም ደግሞ ዝም ብለው ቪዲዮን ለማድመቅ እይታ የሚኖራችሁ ጥንድ ሆናችሁ ስትመጡ ነው። በአሁኑ ሰዓት ማለት ነው። ጥንድ ሆናችሁ ስትመጡና ለየብቻ ስትመጡ አንድ አይደለም። አሁን ብሩኬ በፊት ብቻውን ነበረ፣ ከጓደኞቹ ጋር ነበር የሚለቀው። ከሀይሚ ጋር መልቀቅ ሲጀምር በጣም እየታየለት ነው። እውነት ለመናገር subscribe ኡም ጨምሮለታል እና ይመስለኛል እኔ እንደዛ ነው። እንግዲህ የወደፊቱን አላውቅም። አሁን ላይ ግን እኔ ሁለቱ ጋር ያለው ነገር እንግዲህ ጀማሪ ስለሆነ ይሁን ለፍቅር የፍቅር ጅማሬ ስለሆነ ይሁን ለቪዲዮ ይሁን ብቻ እኔ የሚመስለኝ ለቪዲዮ እያደረጉት ያለው ማለት ነው። እና ሲቀጥል የሆነ አንዳንድ ጊዜ ደግሞ እውነት ልናገር እያልኩ ስድባችሁን ስለምጠላው አልናገርም። የሆነ በቃ የሆነ እኔ ብትሳደቡም ልንገራችሁ መሰለኝ አይደለም ቤተሰብ ወይ ስደቡኝና ልንገራችሁ እንዴ? እኔ እኮ አንዳንዴ ግራ ግብት ይለኛል። በቃ ስድብም ጠልቼ እውነቱንም መናገር ፈልጌ እንደ ምን ይሻለኛል ምን ይሻለኛል? አይ ቆይ እንረጋጋ፣ እንረጋጋ። አይታወቅም። መረጋጋት ጥሩ ነው። እኛ እኮ በፊት እናብርሽንም ማለት ነው አይ እነዚህ ልጆችማ ፍቅረኛሞች አይደሉም ለቪዲዮ ነው ምናምን ምናምን እንል ነበረ እኔ በበኩሌ ማለት ነው። ግን ሳያቸው ሁኔታው፣ ቅርበታቸው ምናምን ምናምን ሳይ እያመንኩ መጣ ማለት ነው። እና አሁን የሀይምና የብሩኬን አላመንኩበትም፣ ቤተሰብ አላመንኩበትም። ምንም መስሎ አልታየኝም። እንደው ላሽቃብጥ ብዬ ወይ ካሽቃበጥኩ ነው እንጂ ማለት ነው። ቢሆን ደስ ይላል። ቢሆን ብሩኬ ምንም አይወጣለትም፣ ሀይሚዬ ምንም አይወጣላትም። በጣም ቅመም ናት። ሁለቱንም ወዳቸዋለሁ። የሁለቱም አድናቂ አልጠላቸውም፣ በፍጹም አልጠላቸውም። በጣም ይመቹኛል። በቃ ብሩኬም ይመቸኛል፣ ሀይሚም ትመቸኛለች ማለት ነው። ግን አሁን ፍቅረኛሞች ምናምን በተባለው ነገር ብዙም እምነት የለኝም። ላላመንኩበት ነገር ደግሞ ማሽቃበጥ ጥሩ ነው ብዬ አላስብም። ቤተሰብ ነው ማሽቃበጥ እንዴ? አይ አላሽቃበጥም እንዴ! የምን ማሽቃበጥ ነው? ሲጣመሩ አሽቃብጥላቸው ሲጣመሩ። አሁን ግን እኔ ስላልመሰለኝ አልመሰለኝም። ሀይሚና ብሩኬ እስኪ ቀስ ቀስ እያለን እያየን ምናምን ስለ እናንተ እናሽቃብጣለን ገና። እኔ ግን በጣም ቅርም የሚለኝ ነገር ምን እንደሆነ ታውቃላችሁ ቤተሰብ? በጣም የሚገርመኝ ወንድና ሴት ሆኖ ከሰሩ ማለት ነው በቃ ተፋቀሩ ተፋቀሩ ተፋቀሩ፣ ሁለቴ ድጋሚ ቪዲዮ ከሰሩ በቃ ፍቅረኛሞች ናቸው ይባላል። ፍቅረኛሞች ናቸው። አሁን ቤዛና ኤፍ የአብርሽ ወንድም ምንም ሳይናገሩ ግን ፍቅረኛሞች ናቸው ተባለ። የሚገርማችሁ ነገር ማለት ነው። እና እኔ ይሄን ነገር አልቀበለውም። ያው ዝም ብዬ አንዳንድ ጊዜ ዝም ብዬ ኩት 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 ለማለት ወይም ለማሽቃበጥ ምናምን ከሆነ እንጂ እነሱን አልቀበለውም። የሚያሳምንና የማያሳምን ነገር አለ። እና ለማንኛውም ውድ ቤተሰቦቼ ላላመንኩበት ነገር ባላሽቃብጥ ጥሩ ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። Like አድርጉኝ፣ subscribe አድርጉኝ።
ተሰርተሽ የደራ ልጅ በይ ተኩለሽ።